እናንተም ወግ ይኖራችሁ፣ ጠጉራችሁም ወግ ይኑረው፣ ሴቶችም እባካችሁ ወግ ይኑራችሁ። እንዲሁ ወግ የሌላችሁ እኮ ናችሁ። እንዲሁ ፍየል እንኳን አፍረቷን ትሸፍናለች። ጨርቃችሁን ጥላችሁ የምታብዱ እንዲሁ አይደረ ጅራት የሌላችሁ ፍየሎች ማለት ናቸው። ምን ምን ሆናችኋል? እንደ እውነቴን ማለት ነው። ወግ ሊኖረን ይገባል። ስንበላም ወግ፣ ስንተኛም እንቅልፋችንም ወግ ሊኖረው ይገባል። ተዘርሮ እንዳምባዛ ማደር ምን ይሉታል? ወግ የቅዱስ ጳውሎስ ወግ አይደለም፣ የቅዱሳን ሐዋርያት ወግ አይደለም። ትጋት ነው የሰጡን አባቶቻችን። አነጋገራችን ወግ ሊኖረው ይገባል። ጥያቄው ሁሉ ወግ ነው ያለው በእውነቱ ማለት ነው። በስርዓት ነው የሚጠየቀው። ለሁሉ ነገር ወግ አለው። ክህነቱም ወግ አለው። እንዲህ አድርገህ የማይሰክሩትን እጃቸው ለዱላ የማይፈጥኑትን ተመልከቱ፣ በንጽሕና የኖሩትን የተመሰከረላቸውን ዲያቆናት አድርጋቸው ብሏል። አሁን ብድግ አደረግና እየዘለለ መጥቶ በቴሌቪዥን መስኮት ሁሉም ሰው ካህን ነው፣ ሴቶችም ወንዶችም ጌታ ኢየሱስ ይባረክ። ማን ያለ? የራስ ወግ ነው ይሄ፣ የራስ ተረት ነው ይሄ። መሐድም ተብሔራት ማለት ይሄ ነው። የባልቴቶች ተረት አንደኛ ጢሞቴዎስ ምዕራፍ 3ን አንብቡት። የዲያቆናት ስርዓት ተጽፏል። ቅዱስ ጳውሎስ ሁሉም ዓይን ቢሆን በምን እንሰማለን? ሁሉም ጆሮ ቢሆን በምን ልናይ ነው ብሏል። አይታችሁታል። አሁን ተረከዛችን ሁሉ ዓይን ቢሆን ምን እንሆናለን? ረመድ ስንል አንዱ ሲጠነቁለን ስናለቅስ ቀኑን ሙሉ ልቅሶ ነበር ኑሯችን ማለት ነው። ሁሉም ዓይን ቢሆን ኑሯችን ልቅሶ ነው።
አሁን ኢትዮጵያ ውስጥ ቅበላ አለ ማለት ይቻላል? ኢትዮጵያ ውስጥ እኮ ያለው እግዚአብሔርን መቀበል ሳይሆን እግዚአብሔርን መቃወም ነው የሚመስለው። አሁን የቅበላ ሰሞን እስከ ሌሊት መጠጣት መስከር ነው፣ መብላት ነው። ሀገር ውስጥ ችግር ያለ አይመስል። ይህ እኮ ጊዜ ቅበላ እኮ ማለት የሚመጣውን ጾም ለመቀበል ሰውነትን ማዘጋጀት፣ ማስተካከል፣ ከጾሙ በፊት ንስሐ መግባት፣ ከነፍስ አባት ጋር መመካከር፣ ለቅዳሴ እቅዶችን ማውጣት፣ ለጸሎት ማውጣት፣ ለጉባኤ ማውጣት ማለት ነው እንጂ እያሳደዱ ስጋ እየበሉ ክርስቶስን መቃወም ማለት አይደለም ቅበላ ማለት። እንዴ በቅበላ ደግሞ መብላት ልትከለክለ ነው? ኢትዮጵያ እኮ እንዴ እዩ እስኪ መጠጦች በሙሉ የሚያልቁት የቅበላ ዕለት ነው። አዲስ አበባ ውስጥ በተለይ። በሀገር ቤት አንድ ጥሩ ቃል አለ። አሁን የመጨረሻውን እሁድ በዚህ በሰሜን ያሉ የመጡ ሰዎች በሙሉ ያውቁታል። ጥንባንሳ ይባላል። እሁዱ ምን ይባላል አልኳችሁ? በዚያ ቀን ሰው አይበላም፣ አሞራው ነው የሚበላ። በእውነቱ የተራረፈውን አጥንት መለቃቀሚያ። እዚህ እስከ እኩለ ሌሊት ሰው ከስጋ ጋር ከጥንባንሳ ጋር የሚጋፋ ሰው ማለት ነው። በእውነቱ ያለ አሞራ የተመደበ እኮ ነው። ቀደም ብሎ ተከናውኖ ሰው እንደ ጥንባንሳ መጨረሻ እስከ መንፈቀ ሌሊት እንዲህ ጅብና ሌላው እንኳን እንደው መንፈቀ ሌሊቱ በኋላ ወደ ጉድጓዱ ይዞራል እኮ ሰው። እንዴት ክርስቲያን ነኝ ብሎ ሰው እንዲህ እያደረገ አሁን ከእግዚአብሔር ጋር ይታረቃል? ይሄ ቀልድ ይመስላችኋል? ይሄ ቀልድ ነው? ይሄ ዋዛ ነገር ነው? ይሄ ተራ ነገር ነው? በእውነት በእግዚአብሔር ፊት እስቲ ከተማይቱ ትመስክር፣ ሆቴሎቹ ምን እንደሚሆኑ። እንዴ ሰው እኮ ከጾም በፊት ለዝሙት የሚዘምትበት ሀገር አይደለም የኛ ሀገር። እንዴት ነው ከእግዚአብሔር ጋር የምንታረቀው? ስሙ ረከሰ። ቅበላ የሚለው በናፍቆት አሁን ይገርማቸዋል። በሰለጠኑት አሁን እኛ ኋላ ቀርነን እንዳትሉ፣ በሰለጠነው ሀገር በነ ሩሲያ አሁን ክርስቲያኖቹ ሳምንት ሲቀረው ትልልቅ የስጋ ምግብ እንኳን አይበሉም። ሾርባ ቀለል ያለ ከጾሙ ጋር ለማለማመድ። ቅበላ እኮ ማለት አንድ ሯጭ ከመሮጡ በፊት ሰውነቱን ማሟሟቂያ ማለት ነው። ሯጭ ተነስቶ ደርሶ እንትን አይልም። መጀመሪያ ይራመዳል፣ ከዚያ ፈጠን እያለ እርምጃውን ይጨምራል። አይደለም እንዴ? ከዛ ሰው እያለ ነው የሚሮጠው። ሰውነቱን አሟሙቆ ማለት ደርሶ ቢሮጥ ሰውነቱ ይጎዳል። ቅበላም ማለት ደርሶ ጾሙ ከመግባቱ በፊት ሰውነትን ማዘጋጃ ማለት ነው። ልክ እንደዚያ ከዋናው ሩጫ በፊት መጠነኛ የአካል እንቅስቃሴ እንዳለው ልክ እንደዛ ማለት ነው ቅበላ ማለት። የኛ ብቀላ ብንለው ይሻላል። ተቃውሞ፣ እኔ እንዲያውም ተቃውሞ ነው የምለው። ጾሙ እንዳይገባበት ተቃውሞ፣ እንዲያው በየት ትገባለህ? ስበላ ስጠጣ ይነጋል። እንደዚሁን እንዲህ ነው ከእግዚአብሔር ጋር የምንታረቀው። ይህንም ማነሳው መጪውንም ጊዜ በአግባቡ እንድንጠቀምበት። ዛሬ 3 ቀን ሱባ ያለቀ እንብላ እንጠጣ፣ እንደዛ አይደለም ክርስትና። ክርስቲያኖች ብሉ ጠጡ፣ ግድ የለም ግን መጥኖ መብላት ራሱ መጠንን ማወቅ ሰውነታችን ራሱ አልችል ብሎ ይጨነቃል። መታመም ሐኪም ቤቶቹ በትንሣኤና በቅበላ ነው የሚጨናነቁት። ራሱ ሰውነቱ እየተዛባ የሰው ይገርማል በጣም እግዚአብሔር።
ጸሎት የትም ሆነን በምንም ሁኔታ ሆነን መጸለይ እንዲገባን ለማጠየቅ ነው። ከቃሉ ጋር ናችሁ። አንተ ሰው ይላል ሊቁ፣ አንተ ሰው ዮናስ በአውሬ ጥርስ መካከል ሆኖ ከጸለየ አንተ በሰላም ውለህ እያደርክ ካልጸለይክ ለእግዚአብሔር ምን ትመልስለታለህ ይላል። ጸሎት የምታቋርጥ ሰውዬ እንዲሁ መልስህ ምንድን ነው? የመጀመሪያ እንደው እኮ ራስ ፍልጠት ባመመችን ቁጥር እኮ ነው የዕለት ዳዊት መድገም የሚያቅተን ማለት። ሆዳችን ከቆረጠን እግራችን ከቆረጠምን ለዕለት ውዳሴ ማርያም እንኳን አንታመንም። ለዕለት መዝሙረ ዳዊት እንኳን ሰዎቹ አሳ አንበሪ ውስጥ ሆነው ጥርስ መሃሉ ነው ባህር እያሰጠማቸው ጨለማ ውስጥ ነው ጸልየዋል። አንተ ቢያንስ ሰላሙ ለሰላም እያደርክ አትጸልይም ወይ? ይህንን ለማስተማር ነው ይለናል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ዮናስን ተፋው። ከዛ ተመልከት ይላል። ደግሞ እዚህ ላይ ምንድን ነው ቅዱስ ዮሐንስ አፈወርቅ ትንቢተ ዮናስን ሲያብራራ እንደሚለው አንተ ሰውዬ ወንድምህን ጨካኝ የምትሆን፣ ወንድምህን የምትበላ፣ ወንድምህን ላብ ሰርቀህ የምትበላ፣ በሰው ደም የምትኖር፣ ለወንድምህ የማታዝን አንተ ከአውሬ ስትብስ ተመልከት። አውሬው እንኳን ለፈጣሪው ለላከው መምህር ራርቶ ሳይነካ አውጥቶ ጥሎታል። አራዊት ለሰው ሲራሩ አደራ ሲጠብቁ እግዚአብሔር ባዘዛቸው ትእዛዝ መሰረት የሚወዱትን ስጋ አግኝተው ሳይበሉ ሲተፉ፣ ሰው ግን ሰውን ይበላዋል።
እግዚአብሔር ፊት ቆሞ እግዚአብሔርን አለማየት አያሳዝንም? እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ አያሳዝንም? ወገኖቼ ከፋም ለማም መጸለያችን አልቀረ፣ መጾማችን አልቀረ፣ መምጣታችን አልቀረ፣ ሱባኤ መያዛችን አልቀረ፣ መድከማችን አልቀረ፣ ብርድ መመታታችን፣ በውሽንፍር መጠበሳችን፣ ሜዳ ላይ መቀመጣችን አልቀረ። ግን ሳናገኘው እንሄድ ይሆን? ይሄ ነው ከልብ የሚያሳዝነው። አተነው እንሄድ ይሆን? ይሄ ነው እኮ የሚያሳዝነው። እውነቱን ነው ያ አንድ ሰባኪ እንዳለው፣ እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው፣ እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም? ለአፋችን ቅርብ ሆኖ ከልባችን ግን መራቅ አያሳዝንም? ወገኖቼ ለልማዳችን ቃላችን በጸሎት ያነበንባል። አባቶቻችን እንደሚሉት አፍ ጸሎት ይነዳል፣ ልብ ጓዳ ያሰናዳል እንደሚሉት በምላሳችን ብቻ ከእግዚአብሔር ጋር ሆነን በልባችን ግን እግዚአብሔርን ሳያገኙ መሄድ አያሳዝንም? እየተራቡ እየጾሙ ግን የሚጾሙለትን አምላክ አለማግኘት አያሳዝንም? እንደዚህ እንዳንሆን ነው ይህን ርዕስ የመረጥኩት። ይሄ ዘመን እንደዛ ይመስላል። አለንም የለንም፣ እንሰማለንም አንለወጥም፣ ቅርብነንም ሩቅነንም፣ መተናልም ቀርተናልም፣ ገብተናልም ወጥተናልም፣ እንወደዋለንም እንጠላዋለንም፣ እንመርጠዋለንም ችላ እንለዋለንም፣ እንፈልገዋለንም አንከተለውም። ለምንድን ነው ግን ሳናገኘው የምንኖረው? እስኪ ልጠይቃችሁ፣ የእውነት አግኝታችሁታል እግዚአብሔር?
ቅባ ቅዱስ እናንተ ራሱ በቤታችሁ የማስቀመጥ ስልጣን የላችሁ ምዕመናን። ቅባ ቅዱስ የሚዘጋጀው የት እንደሆነ ታውቃላችሁ? ቅባ ቅዱስ ሁለት ነው የሚዘጋጀው። አንደኛ ቅዱስ ሲኖዶስ ነው የሚያዘጋጀው። ጳጳሳት ተሰብስበው ሱባኤ ይዘው ነው ሜሮንና ቅባ ቅዱስ የሚያዘጋጀው። ያንም እንደሚያደርገው ለሀገረ ስብከቱ ጳጳስ ይሰጣል ከቅዱስ ሲኖዶስ፣ ለሀገረ ስብከቱ ለወረዳ ቤተ ክህነት ይሰጣል። ወረዳ ቤተ ክህነቱ ለገዳማት ለአድባራት ይሰጣል። እነሱ ለምዕመናን ይቀባሉ ካህናቱ። ቅባ ቅዱስ ምዕመን ገዝቶ በፖርሳው የመያዝ ስልጣን በቤተክርስቲያን አልተሰጠም።
ዛሬ የቅባ ቅዱስ ማከፋፈያ እየተከፈተ እየተመረቀ ደግሞ ሄደው የሚመርቁት ጳጳሳት ናቸው ወይ? ታምር ነው በጣም። ከዚህ ዘመን በላይ ርግብ ሻጭነት አለ እንዴ? ርግብ የተሸጠበት ዘመን ያንን ገዝቶ ምመን ደግሞ ጭራሽ እኔ እንደው ባይኔ ያየኋቸውም ሰዎች አሉ። ሻይ ሲጠጡ ቅባ ቅዱሷን ጠብ አድርጎ መጠጣት። ማን ሰጥቷቸውን? አባ ገሌ ሰጥተውን ጠጡ ብለው። ውይ ጥጋብ እንደው ወይ ጥጋብ! ይሄ ሁሉ እንደው ጅራፍ አያመጣብንም? ያላደረግነው እኛ ምን አለ? መንፈስ ቅዱስ በቃ ይሸጣል። አሁን በትክክል እየተሸጠ ነው። ይሁዳ እስከዚህ በላይ ምን አደረገ ይላሉ ሊቃውንቱ። እንደው አንዱን አካል ወልድ አንዱን አካል ይሁዳ ሸጠው፣ አንዱን አካል ደግሞ አንተ ትሸጠዋለህ ይላሉ። ይሁዳ ወልድን ሸጠ፣ አንተ መንፈስ ቅዱስን እየሸጥክ ነው። ከዚህ በላይ ኢየሱስ ምን አድርጓል? ቅባ ቅዱስ እያሉ መሸጥ።
ጸሎታችሁን አትቀንሱ ባካችሁ። ደጅ ጥናታችሁን አትቀይሩ ባካችሁ። ምናልባት ለምነ ነው ለምነ ነው ለምነ ነው ሲሰጠን እንደተወደደች ቅድስት ሐና የማስጠበቂያ ጸሎታችሁን አድርጉ። ታምረ ማርያም ስለ ቅድስት ሐና ሲተርክልን የሰጣትን ይጠብቅላት ዘንድ ዘውትር ትጸልይ ነበር ይላል። ስለ ልጇ ስለ እመቤታችን ትጸልይ ነበር። ልጆች ከሰጠህም ጸሎት ይቀጥላል። ባለጠግነት ከሰጠህም መንበርከክ ይቀጥላል። በሀብት ከባረከህም መገዛት ይቀጥላል። አብርሃም እንዴት አድርጎ ባለጠግነቱን እንደተቆጣጠረ ተመልከቱት። በጣም ይደንቃል። እግዚአብሔርን አልተለወጠበትም። ስንቶች ተለውጠንበት ይሆን? አዎ፣ እጆቻችንን ዘርግተን ዘርግተን እግዚአብሔር የሰጠን ቀን ደስታችንን ከሌሎች ጋር ያከበርን እግዚአብሔርን ግን የረሳን ስንቶች ነን? ለመመረቅ ናፍቀን እግዚአብሔር ውጤትን ሲያሳካልን በጭፈራና በዳንሶች በፓርቲዎች ያከበርን ስንቶች ነን? ስለት ተስለን ስለት እንደደረሰልን ስለታችንን የረሳን ስንቶች ነን? የእግዚአብሔር ቃል እንዲህ ይላል፣ ምዕመናን፣ በጠገብክ ጊዜ ያልከተምካቸውን ከተሞች፣ ያልማሳቸውን ጉድጓዶች፣ ያልተከልካቸውን ወይኖች ባገኘህ ጊዜ፣ በበላህና በጠገብክ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ምዕመናን፣ ከሴጣን ጋር ለመዋጋት ለምንድን ነው ትኩረት የምትስቡት ወገኖች? ቀስ ብላችሁ አትዋጉ? ቀስ ብላችሁ አትጸልዩ? ድምፅ አጥፍታችሁ አትኖሩ? ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ድምፅ አጥፍቶ እኮ ነው ያሸነፈው። የተወደደች ማርያምንም እንኳን ተመልከቷት። በዝምታና በጭምትነት እኮ ነው የኖረችው። በጣም አስደናቂ ሕይወት እኮ ነው የኖረችው ወገኖቼ። ስታወራ ስትለፈልፍ ብዙ አትታይም። አላጉረመረመችም፣ ደግሞም አልተመጻደቀችም፣ ደግሞም ጉረኛ አይደለችም፣ ደግሞም ልታይ ልታይ ባይ አይደለችም። ወገኖቼ በጣም ጭምተኛ፣ በጣም ዝምተኛ እኮ ናት። የልጇን ከሃሊነት የልጇን ማንነት እያወቀች አቤት እንዴት ታስደንቃለች! በልቧ ጠብቃ የኖረች ልቧንም እኮ የዘጋች ናት። ይህቺ እኮ ናት ገነቷ። በልቧም ትጠብቀው ነበር ይላል። ሰው አቤት እንዴት ቻለችው ካላችሁ ፍጹም መንፈሳዊት እኮ ናት ይቺ አስደናቂ ሰማያዊት ቅድስት ድንግል ማርያም። ፍጹም ፍጹም በዛ ሁሉ መከራዋ በልጅነቷ ወላጆቿን አጣ። በምኩራብ አስገብተዋት መቅደሳችንን ታረክሳለች ትውጣ እያሉ ሲያባርሯት ልጇ ያ ሁሉ መከራ ሲደርስባት በዝምታ የኖረች ልቧን የጠበቀች ገነት አድርጋ የዘጋች ሰማያዊት ቅድስት ድንግል ማርያም እመቤታችን እኮ ናት የታተመችዋ ገነት። እየራባችሁ ትጸልያላችሁ፣ እየጠማችሁ ታመልካላችሁ። ብትጎሳቆሉም በእግዚአብሔር ክንድ ላይ ታርፋላችሁ። መኖሪያዬ የዘላለም አምላክ ነው ትላላችሁ። ወገኖቼ ዝናብ የሚያበቅለው ፀሐይ የሚያበስለው የኔ ንብረት ሁሉ የእግዚአብሔር ነው ትላላችሁ? እዩት። ድንኳኑን እየነቀለ እየተከለ እየተንከራተተም ስመ እግዚአብሔርን በመጥራት ነው የኖረው። ወገኖቼ ክርስትናን ችግር አይለውጠውም። መንፈሳዊ ሕይወትን ማጣት አያሳጣውም። ክርስትና ከችግር በላይ ነው። መንፈሳዊነት ከማጣት በላይ ነው። ለዚህ ነው ሁሉንም ተመልከቷቸው፣ ምንም ሳይኖራቸው ነው እግዚአብሔርን የተከተሉት። ተደራድረውት አይደለም የሚያመልኩት። የንካ በንካ ጨዋታ አይደለም ከእግዚአብሔር ጋር የሚጫወቱት። ቢሰጣቸውም ቢነሳቸውም በማምለካቸው ነው ጻድቃንና ቅዱሳን የተባሉት። ወገኖቼ
ሴቶች እርግማን ነበረባችሁ፣ የተረገማችሁ ነበራችሁ። ወንዶችም የተረገምን ነበር። ሴት ስትወልድ የተረገመች ነበረች። 40 ቀን ሁሉ የተረገመች ናት። እሷ ባለፈችበት ያለፈ ሁሉ እርጉም ነው። ዛሬ በሐዲስ ኪዳን ሴት ስትወልድ የተረገመች አይደለችም። ቤተ ክርስቲያን የማትገባበት ምክንያት አዳም በ40 ቀኑ ገነት ስለገባ፣ ሔዋን በ80 ቀኗ ገነት ስለገባች፣ እንደገና ደግሞ የፈጣሪ ደም የሚፈስባት ስለሆነች ሴቶች ወንድ ከወለዱ ጀምሮ እስከ 33 ቀን ድረስ ከማህፀናቸው ፈሳሽ አይታጣም። ኦሪት ዘሌዋውያን ምዕራፍ 12 እንደሚናገረው 7 ቀን ሙሴ ሰርቶላቸዋል። ሴት ሲወልዱ ደግሞ 66 ቀን ከሰውነታቸው ተፈጥሯዊ ግዴታ አለባቸው። 66 ቀን ያንን ይዘው የአምላክ ደም በሚፈስባት ቤተክርስቲያን እንዳይገቡ። ይህ ብቻ አይደለም እኮ ቁስል፣ የማይቋረጥ አክታ፣ ንፍጥ ያለበት ሰው ሁሉ ቤተክርስቲያን አይገባም። ይሄን የያዘ ሁሉ አይገባም። የፈጣሪ ደም የሚፈስባት ስለሆነች የፍጡር ነገር ይዞ መግባት ክልክል ስለሆነ እንጂ አሁን ሴት ስትወልድ አሁን ጸበል የሚረጨው ለመቀደስ አይደለም። ቄሶቹ ተረጩት፣ ችግር የለም። ይሄ ብትረጩት ኖር የለውም። የምትረጩት እንዲሁ ጋኔን እንዳይቀርባችሁ እንደዚያ እንደዚያ ነው እንጂ ሴቲቱን በጸበል ለመቀደስ እንዳይመስላችሁ። አትረክስም ጥንቱንም ማለት ነው። አሁን በአዲስ ኪዳን ሴት ስትወልድ እርኩስ አይደለችም። እና እንግዲህ ከረከሰች አሁን ለምሳሌ የቆረበች ሴት ብትሆን ሰው ሲቆርብ ክርስቶስ አብሮት ይሆናል። ስትወልድ ስትወልድ ጥሏት ሂዶ እየሰነበተ ዙሮ ሊመጣ ነው። ምክንያቱም ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እሆናለሁ ይላል አይደል? ስለዚህ የዚያን ሰሞን ጥሏት ሂዶ በሌላ ቀን ሊመጣ ነው። እንደዚያ አያደርግም እሱ። ስለዚህ አትረክስም። አሁን ርኩሰት ልደታችን ራሱ ቅዱስ ነው። የምንወለደው ለቁርባን፣ ለምንኩስና፣ ለተክሊል፣ ለቅድስና፣ ለመንግስተ ሰማያት ነው።
ታላቁ ሊቅ ቅዱስ ቄርሎስ ስለ አይሁድ በጻፈው ድርሳን ምን ይላል መሰላችሁ? እንዲህ ይላል። መንፈሳዊነት የሌላቸው ልማድ ብቻ ሆነዋልና ሳያገኙት ቀርተዋል ይላል። አዎ ጾሙ ልማድ ብቻ ወገኖቼ፣ ጸሎታችን ልማድ ብቻ፣ መሰብሰባችን ceremony ብቻ፣ መስበካችን ስራ ብቻ፣ መቀደሳችን profession ብቻ፣ ድምፃችን ቅላጼ ብቻ፣ አዎ እጅ መዘርጋታችን አምጣ ብቻ፣ ልማድ ብቻ ከሆነ አናገኘው። እርግጥ እርግጡንም አንነጋገር አናገኘው። ለዚህ ነው ያላገኙት ይላል። መንፈሳዊነት የሌለው ልማድ ብቻ ነው። ለዚህ ነው ያጡት። ወገኖቼ ጾሙ ያለ መንፈሳዊነት ረሃብ ብቻ ነው የሚሆነው። ይኸውላችሁ እምነት ያለ ፍቅር እንደ አጋንንት እምነት ብቻ ነው የሚሆነው። ሰማዕትነት እንኳን ያለ ፍቅር ወገኖቼ ከንቱ ነው የሚሆነው። እውቀት ያለ ፍቅር መታበይ ነው የሚሆነው። ፍቅር ያለ ልብ መዋደድ ግብዝነት ነው የሚሆነው፣ ልማድ ነው የሚሆነው። እንደዚህ ለልማድ ነው ቁጭ ያላችሁት፣ ለለውጥ ነው ቁጭ ያላችሁት። ለህይወት ነው የምንሰብከው፣ ለኑሮ ነው የምናገለግለው። ለውጥ አለ፣ ህይወት አለ ወይ? ልምድ ብቻ ነው ወይ? ልማድ ብቻ። ይመጣሉ፣ ይሄዳሉ፣ ይገባሉ፣ ይወጣሉ።
ልማድ ብቻ አድርገውታል ይላል። ለምን መሰላችሁ ልማድ ብቻ አደረጉት? ሊቁ ያብራራል። በዚያ ዘመን የነበሩ የኦሪት ካህናት ይላል የነቢያቱን ትምህርት መስማት አቁመዋል ይላል። አይሰሙም። ተግሳጻቸውን አይሰሙም። ምክራቸውን አይሰሙም። የእግዚአብሔርን ቃል ከልብ አያደምጡም። ለስሙ ይሄዳሉ፣ ይመጣሉ። አሁንም እንደዚህ እኮ ነው። እላይ ጫፍ ይቆማል፣ የሆነ ነገር ወርውሮ ይሄዳል። ከቆመው ደግሞ የተቀመጠው አለፍ ገደም ሲል ይሰማል። እንደ ማለፊያ ተረትና መጫወቻ ይሆነዋል። እንደኔ ያለ የቆመው ግዴታውን እንደተወጣ ያክል ወርውሮ ይሄዳል። እሱን አይነካው። ለሌሎች ያጠጣል፣ እሱ አይጠጣም። ገንዳ ይሆናል። ልማድ ብቻ።
እንደ ንጉስነቱ ቢፈርድ መቅደስ ውስጥ የሚቆም ካህን የሚያስቀድስ ምእመን አይገኝም ነበር። ቀበሮ የነበርነውን በግ አስመስሎ፣ ተኩላ የነበርነውን እረኛ አስመስሎ፣ አውሬ የነበርነውን ሰው አስመስሎ ያቆመን ንጉስ ብቻ ሳይሆን ቸር ንጉስ ነው። የዚህ ዓለም ነገስታት እንኳን አውቀውብን ያላወቁትብንን ገምተው ያጠፉናል። እሱ ግን እያወቀ ነው የሚችለን። ይሄ ቸር ንጉስ ነው። ከዛስ ደግሞ ምንድን ነው? ቸር ጠባቂ ነው። ቸር ጠባቂ ምን ይላል? አንደኛ ወኖላዊሰ ኄር ይሜጡ ነፍሶ ቤዛ ነፍሰ አባግዒሁ፣ ቸር ጠባቂ ሰውነቱን ለበጎቹ አሳልፎ ይሰጣል ይላል። አንድ እረኛ 99 100 በጎች ቢኖሩት አንዷ ብትጠፋው 99ኙን ትቶ በአንዷ አንዷን ፍለጋ ይወጣል። ከ99ኙ በጎች ይልቅ ጠፍታ በተገኘችው በአንድ በግ ደስ ይለዋል ይላል። ይህን ልብ በሉ እንግዲህ፣ በአንድ በግ ደስ ይለዋል። እግዚአብሔርንና የምድር ነገስታትን ልብ ብላችሁ አስተውሉ። የዚህ ዓለም ነገስታት አንድ ሰው በመዳኑ ብቻ አይደለም የሚደሰቱት፣ 100 ሰው ሙቶ ቅር አይላቸውም። 100,000 ሰው ሙቶ ደሙን አፍስሰው ራሳቸው ገለው እንኳን ማታ ደግሰው ሲራጩ ሲበሉ ሲያድሩ ቅር አይላቸውም። እግዚአብሔር ግን አንድ በግ ሊፈልግ አገኛቸው። መነሳንስ ማለት ጭራ ማለት ነው። የቤተክርስቲያን አባቶች ለምን ጭራ እንደሚይዙ ታውቃላችሁ? ለምንድን ነው ጭራ የሚይዙት? አሁን ለምሳሌ ዝንብም የለም አውሬም የለም። ለምንድን ነው ጭራ የምንይዝ ይመስላችኋል? ዝንብ ታውቃላችሁ? አታውቁም ማለት? ዝንብ በኦሪት ዘጸአት ምዕራፍ 9 ስታነቡ ለፈርዖን አንድ የተላኩበት መቅሰፍት ምንድን ነበረ? ዝንብ ነው። ያ ዝንብ ግን በእስራኤላውያን አልገባም። ለምን? ይሄ ጭራ የስልጣነ መንፈስ ቅዱስ ምሳሌ ነው። መናፍቃንና አጋንንት ዝንብ በነገራችሁ ላይ አንድ በሰው ኃጢአት የሚፈርዱ ሰዎች ምሳሌ ናት። አሁን ዝንብ ልብሱን ካጠበ ፊቱን ከታጠበ ሰው ላይ ሄዳ ታርፋለች? ምን ላይ ነው የምታርፈው? ከቆሸሸ ሰው ላይ ነው የምታርፈው። አያችሁ፣ ክፉ ሰዎችም በሰው ኃጢአት ነው የሚውሉ የሚያድሩት ማለት ነው። ሰውን ከማመስገን ይልቅ ቁስሉን ማንሳት ትዝ ይላቸዋል። ከደህና አካልና ከቁስል ዝንቢዳ የምታርፈው የት ነው? አቤት ቁስል ነው። እገሌ ይሄን ያህል ድሃ በላ ከሚባልና እገሌ ይሄን ያህል ሰረቀ ከሚባል ሰው አብዝቶ የሚዋጋው የቱን ነው? ምክንያቱም ሰው ዝንብ ነው ማለት ነው። ሰው ዝንብ ስለሆነ በሰው ቆሻሻ መዋል ደስ ይለዋል። ዝንብነት ማለት ይሄ ነው። እንደገና ዝንብ እረፍት የላትም፣ መሮጥ ነው። የብኩን ሰዎችና የማይረጋጉ ሰዎች ምሳሌ ነው ይሄ ዝንብ ማለት እና ዝንብ የመናፍቃን ምሳሌ ነው። ጭራ ደግሞ የስልጣነ መንፈስ ቅዱስና የቃለ እግዚአብሔር ምሳሌ ነው። መምህራን ነው። ጭራ ዝም ብሎ ማንኛውም ሰው አይይዝም። ዝም ብሎ እንደዚያ እንደዚያ ሁሉ አይይዝም። የሚይዘው ማን ነው? መምህራን ናቸው። ምንድን ነው የሚይዙበት ምክንያት? የመናፍቃንን ዝንብ በስልጣነ መንፈስ ቅዱስና በእግዚአብሔር ቃል እናባረራቸዋለን ከቤተ ክርስቲያን። መናፍቃን ዝንብ እንግዲህ ታውቃላችሁ አይደል? ዝንብ በጣም በጣም ከአንዱ እዚያ የቆየችበትን ስፍራ ገምቱ። በቃ ይኸውላችሁ እዚያ ቆይታ ከሰው ማዕድ ላይ መጣ ቁጭ ትላለች። መናፍቃን እንዲህ ናቸው ሲሏቸው እዚያ ምኩራብ church ይቆያሉ ሲሏቸው ቤተክርስቲያን ነጠላ አድርገው ይገኛሉ። ዝንብ ናቸው። ዝንብ በጣም ደፋር ናት። እኛ ጫማውን የምንስመውን ጳጳስ እሷ እቆቡ ላይ ሄዳ ቁጭ ትላለች። ዝንብ ደፋር ነው። መናፍቅም ደፋር ነው። እመቤታችን አትቀራቸው፣ መላእክት አይቀሯቸው፣ ነቢያት አይቀሯቸው፣ ሐዋርያት አይቀሯቸው፣ ትልልቅ አባቶች ዝም ብሎ ምንፍቅና ይኸውላችሁ ድንቁርናና ከሃዲነት ደፋር ነው የሚያደርገው።
በጣም በዓለም ትልቁ ደፋር ማን ነው? የማያውቅ ሰው ነው። የማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋር እንደ ልብ ትናገራለህ። ሰው እያወቀ በሄደ ቁጥር ይሄንን ነገር ገና ካልተማርኩት ውስጥ ሊኖር ስለሚችል ባልናገረው ይሻላል እያለ ነው የሚሄደው። ፈሪ የሚማር ሰው ስለ እውቀት እየፈራ ነው የሚሄደው። የሚያውቅ ሰው ፈሪ ነው ስለ እውቀት ለመናገር ማለት ነው። እንዳገኘ የሚናገር ደንቆሮ ብቻ ነው፣ ያልተማረ ሰው ብቻ ነው። እና ሁሉን ነገር እናውቃለን ነው። መጽሐፍ ቅዱስን ያውቁታል፣ ሁሉን ያውቁታል፣ ኢየሱስን ያውቁታል፣ ተገልጦላቸው ያውቃል፣ ሆቴል ውስጥ አግኝተውት ያውቃሉ። በቃ ደፋር እንዲህ። ቅዱሳን ደግሞ ሲሆኑ ደግሞ መልአኩን እንኳን ተገለጠልኝ ማለት አንድ አባ መቃርስ እኮ አንድ መልአክ መጥቶ መቃርስ አንተ ለቅድስና በቅተሃል ብሎሃል እግዚአብሔር አለው። ምን እንዳለው ታውቃላችሁ? የለም የለም ተሳስተ ነው፣ በሱ አለፍ በልና ሌሎች የበቁ መነኮሳት አሉልህ፣ እኔ መልአክ ለማየት አልበቃሁም ነበር ያለው። እነዚህ ደግሞ ምንድን ያሉት? ኢየሱስ መጥቶ የታክሲ ከፍሎልኝ፣ ዝም ባደል ደፋር እኮ ነው። ኢየሱስ መጥቶ የሆቴል ከፍሎልኝ፣ እመቤታችን ተገልጣልኝ። እንዲያው እኮ እንዲያው በጣም አስቸጋሪ እኮ ነው በእውነት ሰው እንዴት ደፋር እንደሚሆን። እና ይሄ መነሳንስ መላእክትም ይይዛሉ። ይሄ መምህራን የሚይዙት ጭራ የዚህ ምሳሌ ነው። የመናፍቃንን ዝንብ በቃለ እግዚአብሔር፣ የአጋንንትን ዝንብ በስልጣነ መንፈስ ቅዱስ የምናባረርበት ረድኤተ እግዚአብሔር አብሮን አለ።